ደግሞ አምሮብሻል ዛሬ ሙያሽ ተጨምሮ በዛ ላይ። ወይኔ ጉዴ! ወይ ጭራሽ ጭራሽ! እኔ ልትሆኚ ይሄን የተረፈሽ፣ ይሄን የተረፈሽ በቃ ይኸው።
ልቀቁኝ! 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 ልቀቁኝ!
ሁለተኛ የባሌን ስም ታቆላምጪውና ስጋሽን ከነፍስሽ ነው የምለይልሽ። ጭራሽ እስከዚህም ተደራርሰናል እኔና አንቺ።
Kitchen ቤት ውስጥ ያደረግሽውን ነገር ቢላ ሰተሽ ልትወጊኝ ነው ብለሽ እንዳጫውሽ የጀርሽን ሀብል ሰተሽኝ ሰረቅሽ ሌባ ልታስበኝ እንደነበር ማላውቅ ነው።
ይበቃሻል።
በቃሽ።
ውይ ውይ ውይ! ሰው ግን እንዴት ነው በዚህ ደረጃ መኖር የሚችለው? አይገርምህም? እኔ ብሆን እስካሁን ራሴን አጥፍቼ ነበረ። በስመ አብ።
ደግሞ ምን ሆንሽ?
እኔማ ምን ሆናለሁ? መሰረት ናት እንጂ።
መሰረት ማናት ደግሞ መሰረት?
መሰረት ናታ፣ ያቺ አብራኝ የተማረችው መሰረት። አላስታውስካት?
አላወኳትም።
ወይ አንተ ደግሞ መሰረት ጠፍታህ ነው? ያቺ ወጣት ባለ ሀብት ናት ያልኩ። ከቤተሰቦቹ የወረሰችውን ሀብት በሙሉ አውድማ ወደ ጎዳና ወጣች አሉ። በጣም እኮ ነው የሚገርመው። በጣም ከሀብት ወደ ድህነት።
ደስ ያለሽ ትመስያለሽ። የቆየ ቂም አለብሽ እንዴ?
እኔ ለምንድን ነው ደስ የሚለኝ? እሷ ድሃ አልሆነችው ሀብታም ትሁን ከፈለገች እኔ ግድ የለኝ። ያው ነገሩ ነው እንጂ የምልህ።
ሰውን ባለባበሱና በገንዘቡ መገመት ተይ ብልሽ አልሰማም አልሽ አይደል?
ይሄ አንተ ደግሞ ሁሉንም ነገር ማጋነን ትወዳለህ። ነገሩን ነው የምልህ እኮ ምን ነካ? ሁሌ የሆነ ነገር ማጋነን ትወዳለህ። እጭ።
ቆይ አንቺ መቼ ነው የምትለወጪው?
ወዴት ነው?
አይዞሽ፣ ድሀ ያለበት አለ።
መሄድስ ያምረዋል። ታዲያ ድሃ ሆኜ እንድኖርለት ነው የሚፈልገው? ሳስበው ራሱ እኮ የሚጨንቀኝ ነገር ድህነት። በስመ አብ። ወይ መሲ፣ ወይ መሲ፣ ታባቷ እንደዛ ስታደርገን ይሄ ነገር እንደሚደርስባት አውቅ ነበረ። እኔ እኮ ነገሩን ያልኩት እሱ ትንሹንም ትልቁንም ያጋንናል።
ሉሊት፣ ሉሊት፣ ዘሪሁን እኮ ነኝ። ዘሪሁን እኮ ነኝ ፍቅረኛሽ። ሉሊት፣ ሉሊትዬ፣ ዩኒቨርሲቲ እያለን የኔና ያንተን ጣፋጭ ፍቅር መቼም አልረሳውም ትይኛለሽ። ምነው አሁን ረሳሽኝ? ቆይ እሺ የት ጠፍተሽ ነው? እኔ እኮ ያልፈለግኩሽ ቦታ የለም። ቆይ ድንገት ወዴት ተሰውረሽብኝ ነው?
ልንመረቅ 3 ወር ሲቀረን ከዩኒቨርሲቲ ጠፋሽ። ለማንም ምንም ስላላልሽ ያለሽበትን ቦታ ማወቅ አልቻለም። ግን ተስፋ ሳልቆርጥ ለ2 ዓመት ሙሉ ፈለግኩሽ አስፈለግኩሽ። ግን እዚህ ናት የሚለኝ ሰው ነው ያጣሁት። ግን በዚህ ሁኔታ አገኝሻለሁ ብዬ አላሰብኩም የኔ ሉሊት። አይዞሽ እሺ? አይዞሽ።
ስታስፈራ ምንድን ነው ያመጣህ? አትጩሂ! ጭራሽ ከመንገዱ የማንንም ለቃቃሚ ማምጣት ጀመር።
ሉሊትን አስታወሻት? እንደውም ብዙ ጊዜ እነግርሻለሁ፣ የዩኒቨርሲቲ ጓደኛዬ።
ምንድን ነው የምታማናት ሉሊት? ቆይ ሉሊት ዩኒቨርሲቲ ጓደኛክ? Okay፣ ውዷ ፍቅረኛክ?
አዎ፣ ምን ነው የሰው ልጅ በአጋጣሚ እንደዚህ ሊሆን ይችላል።
እና የእርዳታ ድርጅት ነኝ እንዴ እኔ የማንንም ቆሻሻ መተህ የምታስቀምጥብኝ? ደግሞ ሉሊት ስትል ደህና ሰው መስላኝ።
ኧረ አይባልም።
ቀላል ይባላል። እህት እስኪ እቻውን በምን ታጥባ ነው የምትጸዳው? በልበል በልበል፣ ቀልድህን አቁምና ይዛት ውጣ። እዛ የነበረችበት ቦታ አስቀምጣት ነው። ዘሪሁን ትሰማኛለህ አይደለ? እዛ የነበረችበት ቦታ አስቀምጣት ነው።
ቆይ አንቺ ምን አይነት ልብ ነው ያለሽ? ይህ እኮ በማናችንም ላይ ሊደርስ የሚችል ነገር ነው። ደግሞ ዛሬ እንዲህ መሆኗ ናት። ለስንት ሰው የምትተርፍ ልጅ ነበረች።
በልበል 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 በል፣ በማናችንም ላይማ አትበል። እኔ ላይማ እንደዚህ አይነት ድህነት አይደርስብኝም ታውቃለህ።
ለማንኛውም እስከምታገግም ድረስ ለትንሽ ጊዜ እዚህ ትቆያለች።
እንዴ ለቤተሰቦቿ መልስላቸው እንጂ አንተ ምን ቤት ነህና ነው የማንንም ቆሻሻ እዚህ የምታስቀምጠው? እኔስ በሆኔ በምን ዕዳዬ?
ቤተሰቧ እናቷ ብቻ ነች። እኔ ደግሞ በዚህ ሁኔታ ውስጥ ሆና ቤተሰቧ ጋር መስራት እንዴት እኮ መልከ መልካምና ጸባይ ሰናይ ልጅ ነበር። ዛሬ ምን ነክቷት እንዲህ እንደሆነች አላውቅም።
ኧረ እባክህ ጭራሽ የድሮ ፍቅር ያገረሸብኝ ልትል ብቻ ባልሆነ። በልበል ቀልዱን አቁምና አስወጣልኝ በእናትህ።
ቆይ ወዴት ነው ማስወጣት? አንቺ ህሊና የሚባል ነገር አልፈጠረብሽም እንዴ? እሷን አስወጣ ካልሽኝ ደግሞ እኔም ተያይዤ እወጣልሻለሁ። አሁን እሺ ዘረበኝ።
ወደ ነበረችበት ነው የምትመልሳት። እኔ ቤት ውስጥ ከእብድ ጋር መኖር አልችልም። ቆይ አሳየዋለሁ። ምን ፈጣሪ ነኝ የማውቀው። ወይኔ እሷ።
አይዞሽ፣ እሺ፣ አይዞሽ፣ አይዞሽ፣ አይዞሽ። አይዞሽ። አትፍሪ። ተይ፣ ተይ፣ እሺ፣ ተይ፣ እሺ። እሺ።
አንቺ ድሃ ቤት የመተሽ ቆሻሻሽን አራገፍሽ አይደለም? ምን ይዘጋሻል? ሲጀመር የሆነ ሴራ ጠንስሰሽ ነው እንጂ እንደዚህማ በድንገት ልትገኝ አትችይም። ዘረቢስ ጥፋተኛ ነኝ። ከማንም እያለቃቀመ ሲመጣብኝ የምቀበል አንቺ ነገር እንዴት አፈናቅዬ እንደማወጣሽ እኔ ነኝ የማውቀው። ወይኔ ኤልሳ፣ የማንም መጫወቻ ሆነሽ ትቀሪ። እንዴት ዋልክ?
ዋላችሁ?
ሰላም ነህ?
ሰላም ዋላችሁ?
እንደምን ዋልክ? ሰላም ነህ? አጋጣሚ እየተጫወትን ነበር።
እሺ እባክሽ ሉሊት፣ ዛሬ ደግሞ በጣም አምሮብሻል። ሕክምናው በደንብ እያገዘሽ ነው መሰለኝ።
አዎ አሁን ጥሩ ነው።
ዛሬ ደግሞ ባልየው ከወትሮውም ሚስቱን ረስቷታል።
የኔ እናት መቼም አልረሳሽም። ታዲያ ሉሊት እንዴት ነው? በደንብ እየተሻለሽ ነው አይደል?
አዎ አሁን ደህና ነኝ። ምስጋና ላንተ።
እኔማ አልመሰገንም አይደል? እሱ ሲመጣማ አንደበትሽ ይከፈታል። ለእኔ ሲሆን እንጂ ልጉም የምትይው ነይ እንደዚህ እንስራ፣ እንደዚህ እንጫወት፣ ነይ እንደዚህ እናድርግ ስልሽ ልጉም። ለነገሩ የመጣሽበት ዓላማ መች ረስቸው። አይገርምህም? ቤት ውስጥ ሆኜ እኮ ነይ እንደዚህ እናድርግ ዝም።
ይኸውልሽ ኤልሲዬ፣
አንተ ምንም አልገባህም፣ ውጪ ስለምትውል ነው። ሰላም።
ታዲያ እሺ ምንድን ነው?
አይደለም ነገሩ ነው እንጂ እንደዚህ የሚያናግራት። እኔ ነይ እንደ እህት እናውራ፣ እንደ እህት እንጫወት ነው ያልኩት። ምን አልኩኝ? ክፉ አልወጣኝ ምን አላልኩኝ?
ይኸውልሽ ኤልሲዬ ነው ምናልባት ስለማታውቅሽ አዲስ ሆነሽባት ይሆናል። ደግሞ ሐኪሙንስ ያለውን ሰምተሽ የለ?
ዝም ብል እባክህ አንተ። መጀመሪያም እንደዚህ ነው ልብ ልብ እየሰጠ እንደዚህ እንድትሆን ያደረግካት። አልልም። ዝም ለምንድን ነው የምለው? እብድ በቤቴ ማኖሬ ሳያንስ ደግሞ ጭራሽ የሕክምና ወጪ ተጨምሮብኝ። ነገሩ አንተ ጥፋተኛ አይደለም እኔ ነኝ እንጂ ከየትም ልቅምቃሚ ታመጣለህ፣ አሜን ብዬ እቀበልሃለሁ። ወይኔ ኤልሳ፣ የማንም መጫወቻ ሆኜ ልቅር? ዝም በል አንተ ራሱ ዝም በል መጀመሪያ። ስሚ አንቺ፣ አገልግሎትሽ በጣም ደስ ይላል። ቆንጆ ገረድም ይወጣሻል። አሁን ደግሞ እንደማየው በጣም ተሽሎሻል። ስለዚህ ከቤቴ ውልቅ ብለሽ ብትወጪ ምን ይመስልሻል?
እሺ ዘርሽ ይምጣና እወጣልሻለሁ።
ምን አባሽ ነው ያልሽው? አንቺ ውሻ! ዘርሽ ነው ያልሽው? አንቺ ውሻ! ጭራሽ ባሌ ሁለተኛ የባሌን ስም ታቆላምጪውና ስጋሽን ከነፍስሽ ነው የምለይልሽ። ጭራሽ እስከዚህም ተደራርሰናል እኔና አንቺ። ዛሬውኑ ዛሬውኑ ከዚህ ቤት ትወጫታለሽ። ምክንያት ፍጠሪና ዛሬውኑ አይ የምትይ ከሆነ ለፖሊስ አስጎትቼ ነው ማስወጣሽ። ሰሚኛለሽ? የማንንም እኔ ድሃ ለቃቃሚ እዚህ የምቀልብበት ምክንያት የለኝም። ለዘርሽ የምትነግሪው ምክንያት አዘጋጅ። ሙጫ ነሽ አንቺ ተጣብቀሽብኝ።
ምን አምላኬ ምን አደረግኩ?
እኔ የምልህ መች ነው አንተን የመሳሰሉ ቆንጆዬ ልጆች የምንወልደው?
ምን ያስቸኩልሻል?
አይ ችኮላም ሳይሆን ነገሩ እኮ ነው።
ከዚህ በላይ እንዴት ታገኘኛለሽ? አገኘሽኛል?
ጀመረሽ ደግሞ ጉራህን አልቀረብህም።
በቃ ልሄድ ነው።
እስካሁን ላደረጋችሁልኝ ነገር ፈጣሪ ብድሩን ይክፈላችሁ። አመሰግናለሁ።
ወዴት ነው የምትሄጂው?
ወደ ቤተሰቦቼ።
ቆይ ለምን? እኔ ምን አጎደልኩብሽ ሉሊትዬ?
አይ ዘርሽ፣ ምንም ያጎደልክብኝ ነገር የለም።
ቆይ እሺ ለምን? እኔ ያስከፋሁሽ ነገር አለ? ያጎደልኩብሽስ ነገር አለ? ታዲያ ለምን ትሄጃለሽ?
በቃ መሄድ አለብኝ።
ቆይ እሺ እኔን ትተሽ ወዴት ነው የምትሄጂው?
ወደ ቤተሰቦቼ።
እሺ ቢያንስ ይሻልሽና ትሄጃለሽ።
አሁን ተሽሎኛል ዘርሽ፣ መሄድ አለብኝ። በቃ ተሽሎኛል፣ ደህና ነኝ። አሁን ፈልጋቸዋለሁ ቤተሰቦቼ።
በፍጹም አትሄጂም።
አይ።
በፍጹም በፍጹም አይሆንሽ። አሁን እንነጋገርና ነገሮችን በውይይት
አይ መሄድ አለብኝ።
ወይኔ ጭራሽ ማለት እንደዚህ አጽናናለች። ጭራሽ ቀደምኩ እንደዚህ ነው። ይህ ባልሰራልሽ ኤልሻ።
እሺ ቆይ ምን ሆነሽ ነው? እሺ።
አይ ምንም አላውቅም።
ከኤልሳ ጋር አልተስማማችሁ?
አይ እንደዛ አይደለም።
እሺ ምንድን ነው የተፈጠረው? ምን ሆነሽ ነው? ያልተስማማሽ ነገር አለ?
ምንም የለም ዘርሽ፣ መሄድ ስለፈለኩ ነው።
እባክሽ ስላሳለፍናቸው የፍቅር ጊዜ ስትይ የተፈጠረውን ነገር እያንዳንዱን ነገር።
እንደሄድ ፍቀድልኝ። አይ ዘርሽ፣ ምንም ያልተስማማኝ ነገር የለም።
እሺ አልጋ ነው ምግብ ነው ምንድን ነው? እሺ ያልተስማማሽ?
ምንም የለም።
እስካሁን ያጣሁሽ ጊዜ ይበቃል። ድጋሚ አሁንም አንቺን አጥቼ መሰቃየት አልፈልግም። ከጎኔ እንድትርቂ ከአጠገቤ እንድትሸሽ አልፈልግም።
አንተ አትጨነቅ፣ እኔ ደህና ነኝ። እሺ ዘርሽ።
ይኸውልሽ ያልተመቸሽም ነገር ካለ ደግሞ ንገሪኝ፣ አስተካክላለሁ።
እሺ በቃ።
እሺ አሁን ግቢና አረፍ በይ። በኋላ ስመጣ እንነጋገራለን። ኤልስዬ ይኸውልሽ አረጋግቻታለሁ። የዛሬን እንደርና ነገ በደንብ እናዋራታለን።
እኔም እኮ ቀን ላይ በጣም ብዙ ለመንኳት ዘርሽ፣ ቀስ ብለሽ ትሄጃለሽ፣ በዛ ላይ በደንብ እስኪሻልሽ ምን አለ ብትቆይ፣ እኔም እንደ እህቴ ነው የማይሽ፣ በዛ ላይ ዘርሽም አለ ተጋግዘን እንኖራለን አልኳት። እሷ ግን አሻፈረኝ ሆነ መልሷ። ከዚህ በላይ ምን ላድርግ?
አይ የኔ ሚስት ላይ ላዩን ነው እንጂ ከውስጥሽ እኮ የዋህ እኮ ነው።
ይህን ሙገሳ ተው ብልህ እምቢ አልከኝ አይደለም? ዘርሽ የገዛሁልህን ሐብል የት አደረከው? ወይስ ስጦታ የመናቅህ ነው?
ኧረ ንቄሽ አይደለም እናቴ። ይኸውልሽ ባለፈው ሻወር ስታጠብ እዛች ጋር ነበር ያደረግኩት። ቆይ አንዴ ልፈልገው። እሺ እውነት ቆይ እስኪ ልፈልገው።
አጣኸው እንጂ።
እዚህ ጋር የለም። ቆይ እስኪ በደንብ ልፈልገው።
አገኘኸው?
እዚህ ውስጥ የለም። ማለት እዚህ ውስጥ ነበር እኮ ግን ያደረኩት።
የት ሄዳ ታዲያ?
ምናልባት እቃ ስታጸዳጅ አንስተሽው እንዳይሆን።
ማኔ ያምሃል እንዴ? እኔ ለምን እጠይቃለሁ ታዲያ? እኔ አንስቼው ከሆነ
ታዲያ የት ገባ ይባላል?
እሱን እኮ ነው የምልህ።
አየሁ አይደለ? አየሁ ይቺ ሌባ አየሁ አይደለ? አየሁ አይደለ? ለምንድን ነው የማልችለው? ጮኻለሁ እንጂ ትስማ ከፈለገች ትስማ። ትሰማሻለች ትላለህ እንዴ? ተው እንጂ ስራዋን።
ዝም በይ።
አይደለም ዘሪሁን አይደለም። አየሁ አይደለ እንዴ?
ቆይ ልንገርሽ፣ ይኸውልሽ እኔ ሉሊትን በደንብ አውቃታለሁ። እንደዚህ አታደርግም።
እና እኔ ነኝ የማደርገው? እኔ ኤልሳ ነኝ እንደዛ የማደርገው? ምን እያልክ ነው?
አዳምጪ።
ሌባ ናት፣ ትስማ እንጂ በደንብ። ምን ነካ?
አዳምጪ። እኔ አንቺ ሌባ ነሽ አላልኩም፣ ግን ሉሊት እንደዚህ እንደማታደርግ አውቃለሁ።
ማነው የሚያደርገው ታዲያ?
ምናልባት የህመሙ ጫና ሊሆን ይችላል። ይኸውልሽ ሉሊት እንደዚህ አይነት ነገር አታደርግም። ምን ያውቃታል?
እና እኔ ነኝ የማደርገው? አንተ ደግሞ በጣም ታበዛዋለህ። እሺ በአይነ ብረት እያየህ እንዴት እንደዚህ ትላለህ?
ምናልባት የህመሙ ጫና
ሌባ ናት፣ በቃ ራሷን ማወቅ አለባት። ትምጣ እንደው ለዚህ አይደለ ሮጣ ለመውጣት እንደዚህ ያለችው። እጮኻለሁ፣ ተስማ ቀኝ አንተ ሁሉ ነገር እያየህ እንኳን ምንም እንትን የምትለው ነገር የለም። እጮኻለሁ፣ እጮኻለሁ፣ ሌባ ናት።
ዝም በይ።
እንትን የምታስደፍረኝ ማንንም ሌባ እያመጣ አልልም።
እሺ፣ ዝም በይ። ይኸውልሽ አሁን ተረጋጊና እኔና አንቺ እናውራ።
አናወራም። ኮትቷን ይዛ ትውጣልኝ። ሌባ ናት እሷ። አስወጣልኝ፣ አሁን ይዛ አስወጣልኝ። አንድ ቀን ቤት እንዳታድር።
ልለምንሽ፣ እሺ፣ ልለምንሽ።
ለምንድን ነው የምንለምነኝ? ሌባ ናት። በቃ አስወጣ።
ትሰማለች፣
ትሰማለች። ስራው አይደለ እንዴ?
ለመንኩሽ፣ እባክሽን አትጩኺ። እኔና አንቺ ተወያይተን መፍታት የምንችለው
አንተ በጣም ችግር አለብህ ዘሪሁን። ሌባ ናት፣ እብድ ናት፣ ከቤት ያስወጣልኝ ነው ያልኩት። በቃ ሌላ ምንም ያልኩት ነገር የለም።
በመጀመሪያ ተረጋጊ።
አልረጋጋም፣ አልረጋጋም፣ አልረጋጋም። እንዴት ነው የምረጋጋው? አንተ ደግሞ በአንድ ተራ ሌባና እብድ ምክንያት ደግሞ ትዳሬ እንዲበጠበጥ አልፈልግም። አንተ ምንም የሚያበሳጭ ነገር የለም። አሁኑኑ ጠራርጋ እቃዋን እንድትወጣ አድርጋት። በቃ ሌላ ምንም የሚያስፈልግ ነገር የለም። ይኸውልሽ አይደለም፣ ይኸውልህ አሁን ቀጥታ ይዘህልኝ ውጣ። ሌላ ምንም የምፈልገው ነገር የለም ዘሪሁን። ማነሽ? ሉሊት፣ ሉሊት፣ አንቺ ሉሊት!
አቤት።
የማንን ጎፈሬ እያበጠርሽ ነው የሁሉ ሰዓት የምትቆዪው?
Kitchen ቤት እቃ እያጠብኩ ነበር እኮ።
Kitchen ቤቱ ታዲያ እዚህ አይደለ ወይ? ከሀገር ውጭ ያደረግሽው እኮ። በይ እግሬ ልሽ። እሺ፣ እዚህ ዘላለም አለ። ጠጋ በይ እናሽኝ ወደዛ። ቀስ በይ እንጂ ምንድን ነው? ምን ሆነሽ ነው? አትሰሚም እንዴ? ቀስ ብለሽ እሺ። ድብደባ አደረግሽው እኮ። ቀስ ብለሽ እሽኝ፣ እያሳመምሽኝ ነው። አንቺ ገረድ ዛሬ ማመለችኝ አይደለ? ባሌ ላይ ምን አዚም እንዳደረግሽበት አላውቅም። ቆይ እሰራልሻለሁ። እንደዚህማ እንደቀለድሽብኝ አትቀሪም። አንቺ ልቅምቃሚ። እሱ ነው ለነገሩ እንደዚህ እየመጣብኝ የሚጫወትብኝ።
እንዴት ዋላችሁ?
መጣህ እንዴ? ሰላም ዋልክ?
እንዴት ዋልሽ? ምን አዲስ ነገር አለ? ሉሊቴ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አሁን በርትተሻል ማለት ነው።
አዎ ደህና ነኝ።
አዎ አሁንማ በጣም ተሽሏታል አይደል እንዴ ሉሊት? ነይ አሁን ተነሽና ምሳ እናቅርብ። እዛውም ሙያ ትለምጃለሽ። ሉሊቴ ዛሬ ምሳ እናዘጋጃለን። እሺ ሽንኩርት እሰጥሻለሁ። ሰላጣ ነው ያሰብኩት። እየከተፍሽ ትጠብቂኛለሽ። እስከዛ ከዘርሽ ጋር አንዳንድ ጉዳዮች አሉ። ልብሱም ደግሞ ቀይርልሻለሁ። እሺ በጣም ይቅርታ። እሺ ደግሞ አምሮብሻል ዛሬ ሙያሽ ተጨምሮ በዛ ላይ። ወይኔ ጉዴ! ወይ ጭራሽ ጭራሽ! ወይ እኔ ልትሆኚ ይሄን የተረፈሽ፣ ይሄን የተረፈሽ። በቃ ይኸው ጉድ ልታደርጊኝ አይደለ? ይሄ ነው ውለታዬ ለእኔ፣ ይሄ ነው ውለታዬ ሉሊት። ወይኔ ወይኔ ጉዴ! ጭራሽ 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 በቤቴ ይሄ ነው የሚገባኝ ለእኔ? ንገሪኝ እስኪ። ጭራሽ በቤቴ ልትገለኝ በቢላ፣ ጭራሽ በቢላ ነኝ በቤቴ ደመከልብ ልታደርገኝ ነበረ። ወይኔ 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 ወይኔ!
ምንድን ነው?
ጭራሽ ምንድን ነው ትለኛለህ? እንደ ዓይንህ እያየ ያዡ እንጂ ያዡ፣ ለምን ትለቂያለሽ? እኔ ነኝ እመቤት። ኧረ ያዡ እንጂ ተግባርሽን ፈጽሚ እንጂ።
ቆይ ለምን አትረጋጊም?
አንተ ዝም በል። አንተ ነህ እንደዚህ አይነት ጉድ እየሰራኸኝ ያለኸው። ይኸው በቤቴ ልታስገድለኝ አይደለ? ይሄን የተረፈ የማንንም ልቀምቃሚ አምጣህብኝ። በቃ ይኸው ምን ዝም ትያለሽ ደግሞ? ተናገር እንጂ።
ኧረ እባክሽ ተረጋጊ።
አንተ ዝም በል። አንተ ነው ጉድ ያደረከኝ። ይኸው አድርጊው እንጂ ለምን ታፍሪያለሽ? የእኔ እናት ሉሊት አድርጊ እንጂ ያዢው እንጂ ያዢው። ግን ልገይኝ ነበረ። ግደኝ እንጂ ግደኝ፣ ጨርሽኝ። አንደኛ
አንቺ ምን ሆነሽ ነው? ለምን አትረጋጊ?
ዝም በል አንተ። ይኸው ጨርሽኝ፣ ግደኝ እንጂ ለምን ትፈሪያለሽ? ለምን መጀመሪያ ፈራሽው? የእኔ እመቤት ንገሪኝ፣ ግደኝ ግደኝ፣ ጨርሽኝ አንደኛሽን። እሱ ነው ለነገሩ ማንንም ለቃቃሚ እያመጣ ጉድ የሚያደርገኝ።
ኤልሲ
ዝም በል ዘሪሁን፣ ዝም በል። ግደኝ እንጂ ለምን ትፈሪያለሽ? ሉሊት ግደኝ እንጂ። ለነገሩ እሱ ነው የማንንም ልቅምቃሚ እያመጣ እዚህ ደመከልብ የሚያደርገኝ።
በቤቴ ልቀቀኝ! ዛሬ ልቀቀኝ! ልቀቀኝ! አንቺ ነሽ እንደዚህ ጉድ የምታደርጊኝ። አልረጋጋም። በቤቴ ጭራሽ በቤቴ ምን ነካ?
ምንድን ነው ያደረኩት? ምን አደረኳት? ምንድን ነው ያደረኳት? ቆይ አልገባኝም። እንዴ ምን አደረኳት? ምን አደረኩ? እንዴ አልገባኝም።
ሉሊት፣ የኔ ሉሊት፣
ምንም ያደረግኳት ነገር የለም።
አውቃለሁ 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 ሉሊት፣ አውቃለሁ። አታልቅሽ፣ ደግሞ ስታለቅሽ ያምሻል።
እያወራችኝ ነበር እንደሆነች
ይኸውልሽ በቃ ለእኔ ስትይ፣ በቃ ለእኔ ስትይ፣ እሺ ለእኔ ስትይ፣ በቃ ለእኔ ስትይ፣ በቃ እሺ።
አልቻልኩም። በቃ።
ይኸውልሽ እኔ እረዳሻለሁ አይደል? እኔ እረዳሽ የለ? እሷ ደግሞ ስራ ጫና ሲበዛባት እንደዚህ ነው የምትሆነው። አንዳንዴ ያስቸግራል ባህሪዋ። ይህንን መረዳት አለብሽ። እሺ ሉሊትዬ፣ ደግሞ ነገሮች እንደሚስተካከሉ ቃል እገባልሻለሁ። እባክሽን ተረጃት። ደግሞ አንቺን ከኔ በላይ የሚያውቅሽ የለም። እሺ።
Wow wow wow! እንዴት የሚገርም ጥምረት ነው ባካችሁ! እ? እንዴት እንደምታምሩ እንዴት እንደምታስቀኑ እባክህ።
ይኸውልሽ
ለምን ታዲያ kitchen ኤ ውስጥ መኝታ ቤት አይሻልም?
እኔ እሷን ለማጽናናት እየሞከርኩ ነው።
ደግሞ ልታስረዳኝ ነው እንዴ? ቆሜ እኮ ነው እያየኋቸው ያለሁት። እ? በጣም የሚገርም ጥምረት ነው። እንዴት እስከ ዛሬ ድረስ። አንዳንዴም ለነገሩ ውሽማ ያስፈልጋል አይደል?
በቃሽ።
አይበቃኝም። ለምንድን ነው የሚበቃኝ? ያውም ከእብድና ከሌባ ጋር ልትገለኝ ከነበረች ሴት ጋር ዘሪሁን ያውም kitchen ውስጥ።
እሷ ይህንን አታደርግም። ሉሊትን በደንብ አውቃታለሁ።
የያዘችው እኮ ዳቦ አይደለም ቢላ እኮ ነው። ምን ነካ? ቆይ አንተ እ? የሚገርም ነገር ነው። የሚገርም ከአንተ የማይጠበቅ ነገር። ጭራሽ ከትቢያ ከቆሻሻ ካገኛት ሴት ጋር።
በቃሽ! በቃሽ!
አይበቃኝም፣ አይበቃኝም። ለምንድን ነው የሚበቃኝ?
ይኸውልሽ ለነገሮች ያለሽን አመለካከት አስተካኪ።
አላስተካክልም። ለሌባና ለእብድ ያለኝን አመለካከት ነው የምቀይረው። ምን ማለት ነው? ቆይ ዘሪሁን አባባልህ ግን የቱን አመለካከት ነው ቆይ ግን የምቀይረው? እውነት ግን አንተ ከትቢያ ከቆሻሻ ለተነሳች ሴት ብለህ ነው እንደዚህ የምትሆነው?
ቆይ አንቺ ግን መቼ ነው የምትለወጪ?
ምን ነው የምለውጠው? እስኪ ምን ነው የምለውጠው ንገረኝ። ልትገለኝ ከነበረች ሴት ጋር እኮ ነው እንደዚህ ያገኘው። አታፍርም ደግሞ እንደዚህ ስትል ዘሪሁን? ይኸውልህ ትሰማኛለህ? እኔ ምንም አልፈልግም። ዛሬውኑ ከቤቴ ነቅለህ አውጣልኝ።
ኤልሳ!
ኤልሳ! ኤልሳ! ሙሉ ስሜ ጭራሽ ዘሪሁን በሙሉ ስሜ እኔ እ? ፍቅሬ ማሬ ምናምን የቀረ በቃ የሆነው ለአንዲት ተራ ከትቢያ ለተነሳች ሴት ብለህ፣ ያውም እብድና ሌባ ከሆነች። ለነገሩ እኔ ነኝ ጉያዬ ውስጥ አኑሪያት እቺን እብድ።
በቃሽ፣ ይበቃሻል። እኔ እብድም ሌባም አይደለሁም። እስካሁንም ለዘርሽ ብዬ ታግሼሻለሁ። ከእንግዲህ ግን በቃሽ፣ ይበቃሻል።
ዘርሽ አትበል ብዬሻለሁ አንቺ ውሻ።
እያንዳንዱ ያደረግሽውን ነገር ማለት ነው የሚመስልሽ? Kitchen ቤት ውስጥ ያደረግሽውን ነገር ቢላ ሰተሽ ልትወጊኝ ነው ብለሽ እንደጫውሽ የዘርሽን ሀብል ሰተሽኝ ሰረቅሽ፣ ሌባ ልታስበኝ እንደነበር ማለት ነው።
አንቺ ይበቃሻል። አውሬድ ነው እያመንክ ባልሆነ እብድና ሌባ ሴት እያመንክ ባልሆነ ከኔ ከሚስት አስፈልጣት። አየሽ አይደል የሰራሽው?
በቃሽ፣ ይበቃሻል።
አንቺ ውሻ።
ምንም ልትይኝ ልታሸማቅቂኝ አትችይም። በቃ ይበቃሻል። እሺ በቃሽ፣ በቃሽ፣ በቃሽ።
አንቺ
ምንም ታሸማቅቂኝሽ። በቃሽ፣ መቼም አሁን እንዴት ትፈቅድልኛለህ አይደል?
እኔም ከዚህ በኋላ ከእሷ ጋር የመኖር ስሜቴና ፍላጎት ያልቃል።